የብአዴን ስጋትና የብአዴን ነፍስና የፌዴራል መንግስቱ ነፍስ አንድ ላይ ነው የተቋጠሩት። እኔ በሞትኩ በማግስቱ ትሞታለህ ነው የሚለው የፌዴራል መንግስቱ። ብአዴንን አንተ በሞት ቀጥዬ ነው የምሞተው፣ ቀድመህ የምትሞተው ግን አንተ ነህ። በማን ምክንያት? በእነዚህ ዘመነ ዩኒቨርሲቲ ምሩቅ ነው። በ batch ኡ gold medalist ነው፣ የሁሉም የ batch ኡ ማለት ነው። እና ያው ውጤታማ ተማሪ የነበረ ነው። ከዛም ያለፈ ሰቃይ የምትለው ተማሪ በኢትዮጵያ ብሔርተኝነት ስም ምን እንደሚሰራ አውቆ የጨረሰ ልጅ ነው። ስለዚህ የሆነ የኢትዮጵያዊነት መንደር ውስጥ ሲርመጠመጥ አታገኘው፣ ሲነሆልል አታገኘው። ሲናገር ቀጥታ ነው። በ3 ደቂቃ ውስጥ ጉድ የሚናገር ልጅ ነው። 3 ደቂቃ ውስጥ ገብቶታል ነገሩ። አካሄዱ ሁሉ የገባው አማራ አይፈልግም። ይሄን ያዝልኝ። ትልቁ ነገር እሷ ነው። ሲነሆልል የሆነ እንትና ስር እንደ ድመት ሲዞር ደግሞ ሹመት ሲሰጠው የሆነ ነገር ለሹመት seek ሲያደርግ ጭራ ሲቆላ አታየው። በቃ ጭራ የሚቆላለት ነገር ካለ ያ የገባው ጉዳይ ነው። ያ የገባው ጉዳይ ደግሞ እኔን የሚያንገበግበኝ ነገር ስለሆነ ትክክል ነው ነው የምለው።
ሀናና የሀና group የድጋፍ አሰባሳቢ ኮሚቴዎቹ ላደረጋችሁን ድጋፍ በጣም እናመሰግናለን። ያው አሁን እስካሁን ባደረጋችሁ ድጋፍ 82,774 ብር ለአማራ ፋኖ በጎጃም የቀጌታ ዮፍታሔ ንጉሴ ክፍለ ጦር የቀስተ ደመና ብርጌድ አስተላልፋችሁ ብሩን ገቢ አድርገናል። ይህን የደረሰንን ብር ደግሞ በተላከው መሰረት ላለን ጦር አጠቃላይ ላለን ጦር 82,774 ብር የሚሆነውን ብር ለጫማ ግዢ አውለ ነው። እሱም በቪዲዮ በላክላችሁ መሰረት እሱን ግዢ ፈጽመናል። የተከበራችሁ ኢትዮጵያውያንና ኤርትራውያን በተቻላችሁ አቅም የአማራ ትግል ከዚህ በኋላ ወደኋላ እንደማይል ይህን ተረድታችሁ በተቻላችሁ አቅም ድጋፋችሁ እንዳይለየን እኛም ከጎናችሁ እንደሆነ የሁሉንም የአማራን ስቃይ የኤርትራውያን ስቃይ ነፃ እንድናወጣ የእናንተ ድጋፍ ያስፈልጋልና እኛ ስንቃችንም ጉርሳችንም ሁሉም ህዝብ ነው። ዛሬ ላይ እናንተ ብቻ ሳትሆኑ ኢትዮጵያውያን ብቻ ሳይሆን ሌላ አካባቢ ያለውም በሌላ ሀገር ያለውም ኤርትራውያን ሆነ ድጋፍ እያደረጋችሁ እንደሆነ እኛ ይሰማናል። አሁንም ቢሆን ይሄ ድጋፋችሁ እንዳይለየን አሁንም ቢሆን ከአደራ ጋር እንጠይቃለን። በተቻላችሁ አቅም የብሩ በሰላማዊ መንገድ የደረሰ መሆኑንና ለተጠቀሰው አገልግሎት እኛ ያዋልነው መሆኑን በድርጅት ውስጥም ማሳሰብ እፈልጋለሁ። አመሰግናለሁ። እግዚአብሔር ይስጥልን። ከጎናችሁና ከጎናችን እንዳትለዩ ለማለት እንፈልጋለን።
አመሰግናለሁ። ፋኖ የቆየ በጣም የማመሰግነው። እንግዲህ እኛም ለወደፊቱ ከእናንተ ጎን እንደሆነ በዚህም አጋጣሚ ቃል መግባት እፈልጋለሁኝ። እኔና ጓደኞቼ ከዚህም በበለጠ ደግሞ ከዚህ የበለጠ አሁን ካደረግነው የበለጠ አድጎ ከጎናችሁ እንደምንሆን ለመላው አማራ በአራቱም አቅጣጫ ያሉ አማራዎች ላለው ለፋኖ ታጋይ ከጎናችሁ እንደምንሆን በዚህም አጋጣሚ ደግሞ እኔ መልእክቴን ማስተላለፍ እወዳለሁኝ።
እሺ፣ እናመሰግናለን። አሁን አማራ እንግዲህ በጎንደር፣ በወሎ፣ በጎጃም፣ በሸዋ ሁሉም አማራ ነው። ነገር ግን ፖለቲከኞቹ እኛን ለመከፋፈል በተለያየ መንገድ ሴራ እየሰሩ ነው ያለ። እሱን እናንተ እሱ ጋር ያላቸው ሰዎች እንደ አንድ አማራ አስባችሁ፣ እንደ አንድ ኢትዮጵያዊ አስባችሁ ይሄ የኛ መከፋፈል ማንም ይሁን ማን አንድና አንድ አማራን ነጻ ማውጣት ነው፣ ኢትዮጵያዊነትን ማስከበር ነው። ሌላ ዓላማ የለውም ሁሉም። ነገር ግን በተለያየ መንገድ በገንዘብም በምንም በምንም እየተሸበቡ አንዳንድ በሌላ አካባቢ ያሉ ሰዎች ይህ ትግል ወደኋላ እንዲል የሚያደርጉ ግለሰቦች አሉ። ይህንን ደግሞ ተገንዝባችሁ ከውስጣችሁ እውነተኛው የትኛው ነው የሚለውን ነገር አስባችሁ ድጋፋችሁ እንዳይለየን ከእግዚአብሔር ጋር ካደራ ጋር እንጠይቃችኋለን።
እናመሰግናለን ፋኖ የቆየ። እንግዲህ እኛም እኔ በግሌ በጣም አመሰግናለሁኝ። ከዛም ሲቀጥል ደግሞ በዚህ ፕሮግራም የተሳተፉት ኤርትራውያን በተለይ ትልቁን ወሰዱ ድጋፍ ያደረጉ እነሱ ናቸው እና በእናንተም ስም ኤርትራውያን እናመሰግናለሁ። ሌላው
እግዚአብሔር ይስጥልን። አመስግኝልን አመስግኝልን። ምናልባት አማርኛ ላይችሉ ይችላሉ። እንግሊዝኛ ማውራት ከቻሉ ስልኬን መስጠት ትችያለሽ። እናወራቸዋለሁ፣ ያወራቸዋለሁ። ችግር የለም። በተለያየ ድጋፋችሁ አይለየን በሚል አደራ አስተላልፈዋል። ብሩ ያው በሰላማዊ መንገድ 82,774 ብር እኛ ጋር ደርሶ ድጋፍ እንዳደረጋችሁልን ይሄ የእናንተ አስተዋጽኦ ነው። ባንተዋወቅም ብሩ ግን የደረሰ መሆኑን ለድርጅቱ ገቢ ያደረግንበትን ልከናል። የተገዘነው material ቪዲዮ ሰርተን ልከናል። ፎቶ ሰርተን ልከናል። ይህንን አማርኛ የሚችሉ ልጃቸው እኛ የምንፈልገው አመት ባልሞላ ተደራጅቶ እንግዲህ ዛሬ ማንን እያስከበረ እንደሆነ እናንተ ከኛ የበለጠ መረጃው አላችሁ ስለምታውቁት። ይሄ ትግል ደግሞ በወሬ ሳይሆን በተግባር ዛሬ ነው። በተለይ እንደኛ ወረዳ የእኛ ስንቃችን ጉርሳችን እናንተ ከውጭ ያላችሁ ኢትዮጵያውያን፣ ኤርትራውያን እናንተ ናቸውና።
እንግዲህ ያው ሰምታችሁታል ማለት ነው። ያ እርዳታ ጥሪም በዚህ አጋጣሚ ከጎናችን እንድትሆኑ፣ ከጎናችን እንዳትርቁ፣ ከዚህም የበለጠ ከእናንተ ድጋፍ እንጠብቃለን፣ እንፈልጋለን እና አብራችሁን አሁንም እንድትቆሙ ተብላችኋል። ይህ መልእክት ደግሞ እንግዲህ ከአማራ ፋኖ በጎጃም እንግዲህ ነው መልእክት የተላለፈላችሁ። ይሄ ማለት እዚህ ጋር ብቻ ይቀራል ማለት ሳይሆን ሁሉም ቦታ ላይ ይቀጥላል። በአራቱም አቅጣጫ የፋኖ መሬት የአማራ መሬት ላይ ለሕዝብ የሚታገሉት ጎን እንቆማለን። ከዚህም የበለጠ ደግሞ በስተን ተሰባስበን ለሚመለከተው አካል እንዲደርስ እናደርጋለን። እንግዲህ በዚህ አጋጣሚም ደግሜ ማመስገን የምፈልገው ኤርትራውያን፣ አማራ አውያን እንግዲህ ሃይማኖት ሳይገዳችሁ፣ ዘር ሳይገዳችሁ፣ ቀበሌ ሳይገዳችሁ፣ ትውልድ ጎጥ ሳይደግፋችሁ፣ ሳይገድባችሁ ለአማራ ትግል ላደረጋችሁት አስተዋጽኦ ከልብ አመሰግናለሁ። እናመሰግናለን። ያው እንግዲህ ቪዲዮ ተንቀሳቃሽ ነው ያስረከቡን። ይህንን እንግዲህ እንደዚህ የሚያደርጉት ምንድን ነው? ቁጥራቸውን ነው። ሁሉም እያንዳንዱ የአማራ ፋኖ ይሄ የተገዛው የማን ቁጥር ስንት ይበቃዋል፣ የማን ቁጥር ስንት ይበቃዋል ተብሎ በጣም በጥንቃቄ ተጠንቶ ነው የተገዛው። ይሄ እስከሚሆን ድረስ አንድም ቅኔ ከእንትን ቦዘኛ አላውቅም። ቀጥታ እየደወልኩ ምን ላይ ደረጃ ደረሰ፣ እንዴት ነው፣ ከዚህም የበለጠና ብዙ ድጋፍ እንደሚያስፈልጋቸው አደራ ብለዋል። እንግዲህ በጽሁፍ ማስቀምጧል። ከጽሁፉ ይበልጥ በድምፅ አስተላልፉልን ብዬ በድምፅ እንግዲህ በቀጥታ በመደወል ማለት ነው ይሄንን ያስተላለፉልን ፋኖቻችን እናመሰግናለን። ድል ለእናንተ፣ ድል ለአማራ ሕዝብ። እንግዲህ እኛም ድጋፋችንን እንቀጥላለን። እናንተም አታሳፍሩንም ብዬ ተስፋ አደርጋለሁ። በሚቀጥለው ደግሞ በሌሎቹ አካባቢ እንሄዳለን፣ እንቀጥላለን። ሰላም ሰላም፣ ጤና ይስጥልኝ የአማራና የአማራ ወዳጆች እንዲሁም የሀና ወርቁ አድማጭ ተመልካች ሁላችሁም ሰላም ብያለሁ። ይህም ቪዲዮ ስትጀምሩ like እና subscribe በማድረግ ቤተሰብ ይሁኑ ማለት ነው። እንደሚቀጥለው ያው እንግዲህ የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ደብረ ኤልያስ ወረዳ ቀስተ ደመና ብርጌድ የላካችሁት ብር ድጋፍ ደርሶናል ብለዋል። እናመሰግናለን። እናንተም ቪዲዮውን ስለላካችሁልን እናመሰግናለን። ቪዲዮም አለ። ቪዲዮውን እስከ መጨረሻው አይታችሁ የራሳችሁንም ድጋፍ የራሳችሁንም አደራ ማለት ፈልጋለሁ። በጣም ከልብ እናመሰግናለን። በውጭ የምትኖሩ ሀናና የሀና ጓደኞች group አባላቶች፣ በተለይ በአማራ ፋኖ በጎጃም ቀኝ ዮፍታሔ ንጉሴ ክፍለ ጦር ደብረ ኤልያስ ወረዳ ቀስተ ደመና ብርጌድ የላካችሁት የብር ድጋፍ እኛ ጋር ደርሷል። በተለይ በአረብ ሀገር የምትኖሩ ከደረሰን በኋላ ላለው የጦር አባላት የጫማ ግዢ ተፈጽመዋል። የጦር አባላት ተፈጽሟል። 301 ጫማ ተገዝቷል። የአንዱ ጫማ ዋጋ 1700 ነው። ያው እንግዲህ ማባዛት ትችላላችሁ ማለት ነው። ጭኖ የእናንተ ብር ግዢ የተፈጸመበት እውቅና ያኖራቸው በእነዚህ ውስጥ ነው። ጫማ በእናንተ ድጋፍ የተገዛው። ከነዚህ በተረፈ የተወደዳችሁ የ group አባላት በድርጅቱ ስም የአማራ ትግል ወደፊት እንጂ ወደኋላ እንደማይል ተገንዝባችሁ ድጋፋችሁ እንዳይለየን በእግዚአብሔር ስም እንጠይቃለን ብሏል። ይኸው እንግዲህ ድጋፋችሁ እንዳይለይ። አሁን ወደ ቪዲዮ እንሄዳለን። እንግዲህ አስረስ ማረ ያስተላልፈው መልእክት ነው፣ ስለ መከላከያ ነው። ከዛ በፊት ራሳቸው መከላከያዎቹ ያወጡት አለና።
ስብሰባ ላይ ሆነው የተነጋገሩት ሙሉጌታ አንበርብር ወይም 251 ሚዲያዎች የተናገሩት ነውና ያችን እስቲ እንሆ እንበልና ከዛ ወደሚቀጥለው እንሄዳለን ማለት ነው። እንዲህ ይላል። የጥቃት ጥብቅ መረጃ ምርኮኛው ብርሃኑ ጁላ እና በባንዳው አረጋ ከበደ የመሩት ስብሰባ እና ግምገማ መጠናቀቁን ታውቋል። ስብሰባዎቹ የዚህ መጀመሪያ ጀነራሎች ሲሆኑ ብርሃኑ ጁላ የሚከተሉትን ውሳኔዎች በግልጽ አስቀምጧል። እስከ ከታህሳስ አንደኛ ታህሳስ 30 2017 ጦርነቱ ማስጠናቀቅ ካልቻልነ መከላከያውን እናስወጣለን የሚል የውሳኔ ሀሳብ በግልጽ አስቀምጧል። ሁለተኛ፣ ማሸነፍ ያልቻለው በአረጋ አመራሮች ምክንያት ስለሆነ አረጋ አመራርህን ላይ እርምጃ ወስድ የሚል ጥብቅ መመሪያ ሰጥቶታል። ሶስተኛ፣ አንድ ኮር በወለጋ ተንቀሳቅሶ ወሎና ጎጃም እንደሚሰፍር ውሳኔ ተነግሯቸዋል። ከወሎና እንግዲህ ከወሎና ከጎጃም እንደሚሰለፍ ውሳኔ ተነግሯቸዋል። በመጨረሻም የምርኮኛው ብርሃኑ ጁላ እና አረጋ ከበደ መንግስት በዚህ በላይ ሊዋጋችሁ አይችልም፣ እንደ ብልጽግናው ጎናችን ቁማችሁ እንደ ብልጽግና ጎናችን ቁማችሁ መታገል ካልቻላችሁ የክልሉ ስልጣን ለፋኖ አስረክቡትና ከወለያችሁ ከላያችሁ ከእናንተ ይልቅ በግልጽ አቋም ካላቸው ከነሱ ጋራ አጋር ብንሆን ይሻላል ሲል ተደምጧል። ለኢትዮ 251 ሚዲያ መረጃው ያደረሱት ምንጮች ምርኮኛው ብርሃኑ ጁላ ግን ምን እንዳጨሰ ባናውቅም በመጨረሻ ያነሳው ሀሳብ ግን አስቆናል ብለዋል። 251 ሚዲያ ለፋኖ አሳልፌ እሰጣለሁ ብለዋል። እንግዲህ በግልጽ አቋማቸውን አረጋ ከበደ ከኛ ጋር ካልሆንህ በቃ አትረባንም እና አሜን በሉ ይላል። ቤተ አማራ አባቶች ምርቃት ምርቃት በዋርካው መሪ ወዳጀ ጦር ሲመረቅ wow! በጣም የሚገርም ቪዲዮ ነው። ይሄ ደግሞ ቪዲዮውንም ታዩታላችሁ። ይህ ሰው ሙሲባ ቀበሌ የተፈጸመው የአንድ ሰው ጀብድ ነው። ሙሲባ በሚሊሻ ላይ እርምጃ ወስዷል። ግለሰቡም ትጥቅ ሊያስፈቱት ሄዱ። ሚሊሾቹ ተገድለዋል። በታች አርማጭሆ ወረዳ በሙሲባ ቀበሌ አንዱ ግለሰብ የግል ጦር መሳሪያውን ሊያስወርድ የሄዱ ሶስት ሚሊሾች አባላት እርምጃ ተወስዶባቸዋል። በዛሬው ዕለት ህዳር 9 ቀን 2017 ከጠዋቱ 1 ሰዓት አካባቢ የአገዛዙ ተልዕኮ የተጠቀሰው በሙሴባ ቀበሌ ነዋሪ የሆነው አንድ ግለሰብ ከፋኖ ጋራ ግንኙነት አለህ በሚል ትጥቅ ለማስፈታት ቤቱን ይከቡትና እጁን እንዲሰጥና የጦር መሳሪያውን እንዲያወርድ ይጠይቁታል። በዚህ ጊዜ ግለሰቡ በገዛ ንብረቴ የገዛሁትን መሳሪያ ነው፣ ከፈለጋችሁ ገድላችሁ ውሰዱት፣ እኔ ግን በሕይወት እያለሁ ትጥቄን ፍትቼ አልሰጣችሁም ማለቱ ተከትሎ ሚሊሾቹ ግለሰቡን ቤት በጥይት መደብደብ ይጀምራሉ። በዚህ የተበሳጨው ግለሰብ ትጥቁን ፈትቼ ታሪክ ከማበላሽ ትጥቄን ብሞትም ገጥሜ ብሞትም ይሻለኛል በማለት ብቻውን የከበባቸው የሚኒሻ አባላት ገጥሞ ሶስቱንም በአንዴ ሚኒሻዎችን ቅጥረኞችን ነፍስ ገዳይ ገድሎ ከቤት ወጥቶ ወደ ፋኖ ገብቷል። በዚህም ታች የአርማጭሆ ወረዳ የብልጽግና መዋቅር የግለሰቡ ሚስት ልጆች አፍኖ መውሰዱን የኢትዮ 251 ሚዲያ ከቦታው ሰምታለች ይላል። እንግዲህ ይሄ ነው እኮ የብርሃኑ ጁላ ስራ፣ ይሄ ነው እንግዲህ፣ ይሄ ነው ምን ይባላል? ይሄ ነው ስራቸው ማለት ነው።
ሌላው እንግዲህ የደስ የሚለው የአማራ ፋኖ በጎጃም አቶ አስራስ ወይም ምክትል የአማራ ፋኖ የምክትል ኮሚቴ ነው ምንድን ነው ብቻ አስረስ ዳምጤ ጀግናው ፋኖ አርበኛ ማለት ነው። አርበኛ አስረስ ዳምጤ ያስተላለፈው መልእክት አለ። እሱንም አብረን እንሰማለን። እኒህን የአብይ አህመድ ተላላኪዎች አብዛኛው እድሜያቸው በእርስ በርስ ጦርነት ያሳለፉ፣ በምርኮኛ ከአንድ ጌታ ወደ ሌላ ጌታ የተላለፉ ሞራል ቢሶቹ ቁጭ ናቸው። በዓለም ታሪክ በሀገር መለዮ አንድ ህዝብን በጦርነት ለማጥፋት ምክክር እያደረጉ በመጀመሪያዎቹ የመከላከያ አመራሮች ናቸው። ከሰሞኑን በባህር ዳር ከተማ በርካታ ውሳኔዎችን አሳልፈዋል። በጥፋቱ ቡድኑ ውይይት መሰረት የአማራ ህዝብ ለማጥፋት እስከ ታህሳስ 30 2017 የመጨረሻውን ሙከራ ያደርጋል። ሚኒሻ፣ አድማ ብተና፣ መከላከያና እንደተለመደው አቀናጅቶ ያዘምታል። ሆኖም እንደ ሁልጊዜው ፈጣን እርምጃ ይጠብቀዋል። ጠላት ሁሌም በራሱ እቅድ ተነሳሽነት ማጥቃት እንዳልቻለ የተደረገበት የምናደናብረው መብትና አደናብሮ የመደምሰስ ብቃቶች በላቀ ደረጃ ይተገበራል። በመሀልና ወደ መሀልና በደጋማችሁ የጎጃም ቀጠናዎች ደጋግማችሁ የጎጃምን ቀጠናዎችን በስም ኃይልና በተኩስ ብዛት ጥሶ በመግባት ስላሰበ ይህንን ቅዠቱን ከንቱ የሚያደርጉ ፈጣን እርምጃ እየተወሰደበት ነው። መላው ህዝብ እና ፋኖ ሰራዊቱ ማወቅ ያለበት የመከላከያ ተብዬው አዲስ ከማሰልጠኛ ተግበስብሶ የተጠራቀመ ወራሪ እንጂ ልምድ የሌለው ስብስብ መሆኑን ነው። እንደተለመደው ከህዝቡ ጋራ በመቀናጀት የጠላትን መንገድ መዝጋት፣ ከባድ መሳሪያ የተጠቀመባቸውን የተኩስ ቦታዎች ላይ አደጋ መጣልና መሰወር፣ ተረጋግተው መድፍና ታንኮችን እንዲተኮሱ በጥቂት ፈጣን ቡድኖችን የመቶብና የመቶዎችን እንዲሞቱ ማድረግ ይገባል። መላው ህዝብ ጦርነቱ ላይ በሙሉ አቅሙ እንዲሰለፍ በማድረግ እስካሁን የተፈጸመውን አኩሪ ድሎችን የበለጠ ልምድ አድርጎ በመውሰድ የአጥቂነት መንፈስ ለመላው ፋኖ ውስጥ እንዲቀላቀል እናደርጋለን። አመራሮችን በ elite force ልዩ ጥበቃ ይደረግለታል። አመራራችን በ elite force ልዩ ጥበቃ ይደረግለታል። ከጠላት የጥቃት ተጽዕኖ ውጭ ሆኖ ስምሪት ይሰጣል። አስረስ ማረ ዳምጤ ነው። እንግዲህ ያው የድሮን ነው። ሌላው ደግሞ የድሮን ጥቃት ነው። የድሮን ጥቃት በአማራ ሳይንት ተፈጸመ። በዛሬው ዕለት ህዳር 9 በጣም አካባቢ እርፋዱ አካባቢ ሽንፈቱን ማመን ያቃተው እንግዲህ ይሄ ነው እና ሁሉም እንግዲህ የአማራ ፋኖ አስረስ ማረ እንደተናገረ ሁላችሁም የአማራ ሕዝብ የአማራ ወጣት ራስህን እንድታዘጋጅ ነው። ራስ እንድታዘጋጅ ለትጥቅ ታጥቀህ ይህን ጠላት እንድታወድም አመራሮች አለቆቻችሁ ከጠላት ቀጠና ውጭ ሆነው አመራር ይሰጣሉ ተብሏል። እንግዲህ እግዚአብሔር አምላክ ይርዳችሁ፣ ይርዳው የአማራን ሕዝብ ማለት ነው የምፈልገው። ሁላችንም ይህን መልእክት share እንድታደርጉ ባደራ ማለት እፈልጋለሁ። ድል ለአማራ ሕዝብ፣ ድል ለፋኖ። ተወደደም ተጠላምና እናሸንፋለን። የአማራ ሕዝብ ያሸንፋል። በእርግጠኝነት ነው የምነግራችሁ፣ ያሸንፋል። እናመሰግናለን።
እግዚአብሔር ይስጣቸው፣ እግዚአብሔር ይስጣቸው። አገር በምክር ይሁን። እንደው ጌታዬዋ ዓለም ተመከስከስ ደም መፍሰስ ያድነን። እንደምንም አድርገው የማይሳነው አምላክ እናንተ ጋር ረዳት ይሁን። የሃይማኖት አምዱ የዘላለሙ ንጉሥ እናንተ ጋር ይሁን።
እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ። ህዝቡ ላይ ግባ፣ በረካ ሁን። አዎ ልብህን አንድ አድርግ። ተባረኩ፣ ተቀደሱ። የዳጋው ስብሰባ ሲጠራ እንዲህ አድርገን ደስ የምናደርግን ሆን። ምን ምን ተብሎ አለ የሚባል ስብሰባውን ቆሞ መጠየቅ ነው ዋናው፣ መስማት ነው በጆሮ ዋናው። እናንተ ተመራጩ ሀብታም ሁኑ፣ በረካ ሁኑ። አዎ ጌታ ወነ ኢትዮጵያ ሰላም ትሆንልን። አክቡን ያሰበ እንደ ሐዋሽ ጋር ማሀገሩ ይዱለው። አዎ ድሉ ለእኛ ይሁን፣ በረካ ሁኑ። አዎ ሁሉም ነፍስ አለው፣ ሁሉም ልብ አለው። አይቀደም ያለፍነው የተቀጠቀጥነው የተደበደብነው የሰካነው ሙታን ታውልቀን የሰጠነው ይበቃናል። እንግዲህ ኩልህ ልብህን አንድ አድርገህ እንኳን እናንተ ልጅ እግሮቹ እኛም ሲንጋጋ የክላሻችንን ምትክ እናነሳለን እያልን እያሰብን ነው። እኔ እንኳ አሮጌው እንደው ደንበር ደንበር ብዬ ነው እልሰዋለሁ እያልኩ እና ጌታ ዋና ድሉ የኛ ይሁን። አሁን እንዳው ጌታ ውስጥ ውስጡን እንዳው እንደነቀስ እንዳባዮ ይሁን። አሁን እንዳው ጌታ ዋና ፋኖ አሁን ጌታ ዋና ህዝብ ላይ ወጣ አማራ ሰፋ ሰፋ ይበል። አሁን ያዋቸው ቅሞታችን እንጀራ እንደው ይከተለነ እህል እንዳረከሰበት ሰው የተዋደደበት ዘመን ይምጣ። ደግሞ ይህን አውራ መበሳጫ ውለና ይህን ያየነው ቁጥር ለፍሬ ያብቃልን። አሁን ለእጃችን ቄሰ ለእጃችን አንጣ። አሁን ክፉ ያሰበ ክፉ እንደው ወዲያው ወደ ሀገሩ ይዱለው። እኛ በእኛ እንዋደድ፣ እንከተላቸው።
ይሁን አገልጋቸው ወልቅ ይሁን። አደናው ዘመን ያደርሳችሁ፣ ከቁጥራችሁ አቡላችሁ፣ የቄው ባለቤት አድርጋችሁ በተሰማራችሁበት ማታፍሩ ሁኑ። እኛም አማያ አርጋ ነው ትልቅ ነው። ከድሮው ትላልቆቹን ሲያወጉ እኛም በጣም ደረስ ብለን የእነሱ ልጅ ሆነን አማያ እንዲያው በዋኑ ስጋ ላይ ቆቦ እያለ ሎተሪ የሚደርሰው አማያ ነው። አርጋ ነው ትልቅ ነው። ግንባራችን አይታጠቅ። አዎ ድላችን የኛ ይሁን። ጌታ እንደማንም አልጎርዳን። ኧረ እንደው ጋጋታ አልባ እንደው ከወድ ላይ እንደው የሚንለው ነገር ይምጣ። ገብርኤልም ጊዮርጊስም ባለእግዚአብሔርም ረድቶነ ወንድሞቻችንም ሳይቆስሉ መንገድም ሳይገቡ እንዲያው በፈርማቸው እንዳለው ድል ይሁን፣ ድል ይሁን፣ ቀኑ እናንተ ይሁን። እኛም አለነ እንከተላለን፣ ወይት እንደርሳለን። እንግዲህማ ምጡ እኮ እኛ ላወደቀ አሁን እንኳ በቀደም ነገረውና እስካሁን እንኳ እንዲህ ነገር ትፈራቆ በይኸው ጅልቃ በአየር ይመታዋል፣ በአየር ይመታዋል እያሉ ነው እንጂ ዋጃም ይኸው 2 ቀን ማስነጠል የደረሱት የቀረ እስካሁን ድል ሆኖ አንዱ ለይቆ አንዱ ከተማ ሲመታ ዝም ኋላ ሆኖ የሚረበርበው እንኳን ባያ ቢገቡ የደሩ መንደር በቀደም ባህር ዛፍ ተቆርጦ ጠድቆብን እንጂ ዱር ነው የቆየው። ባለቤቱ ስልጣኑ እንጨቱን ቆርጠን ሜዳው እንዲያው ድሮ ግጥጥ ብሎ ዝም ሲል እነሱ ፈሩ። ማሽላ ይሱ አደገኝ አላደገኝም እያለ አንገቱን እንዲህ እያደረገ ከረመ እና ድሉ የእናንተ ይሁን፣ ግንባራችሁ አይታጠቅ። ኧረ እንዲያው ጌታ እንዲያው ቁስል ነገር ያድነን። እንዲያው ጌታ በመብቱ ያብርደው። እንዲያው ንዶ ሹም እኮ አባተዋተ የቆየ ነው። እየወረደ እየተተካ እየወረደ እየተተካ ነው። ይህ ዝም እንደ ጅሩን አጋጠመና እኮ ረከበደው ሀጅሩ ደረሰነ እና ኃይለ ሥላሴን አልቆ በቀደም ሁለቴ ሶስቴን ሀውር አልተሻረም እንደ ጅሩና አጋጠመን ነው። እንዲያው ሆዶ አንድ በርሜል ውሃ ገብቶ እንዲያው ምዱ አድርጎ